ሰላም ጤና ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ጳጉሜ 5 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድነትን በማጠናከርና ግጭቶችን በማስወገድ አዲስ ዘመን እንፍጠር ሲሉ መግለጻቸውን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራሁ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። አዲስ ዓመት በሰላም እንዲከበር ዝግጅቱን ማጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የ2015 ዓ.ም የዘመን መለወጫ በዓል በሰላም እንዲከበር ወቅታዊውን የጸጥታ ሁኔታ ያገናዘበ እቅድ በማውጣት ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ግብረ ኃይሉ ለወንጀልና ትራፊክ አደጋ መከላከል ተግባሩ ልዩ ትኩረት በመስጠት በገበያና በመዝናኛ ስፍራዎች እንዲሁም ሕዝብ በብዛት በሚንቀሳቀስባቸው ቦታዎች ላይ በርካታ የጸጥታ አካላትን በማሰማራት ወደ ስራ መግባቱን ገልጿል። በዓሉን ምክንያት አድርገው የገበያ አለመረጋጋትን ለመፍጠር ምርት በሚደብቁና ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከሚመለከታቸው አካላት ጋር በመቀናጀት እርምጃ እየተወሰደ እንደሚገኝ ግብረ ኃይሉ ጠቅሷል። የተለያዩ አጋጣሚዎችን በመጠቀም ሰላም ለማደፍረስ የሚንቀሳቀሱ የጥፋት ኃይሎችን መቆጣጠርና ምቹ ሁኔታ ማሳጣት እንዲቻል ለጸጥታው ስራ ሲባል ከሚመለከታቸው አካል ፍቃድ ከተሰጠ ውጪ ማንኛውም ግለሰብም ሆነ ተቋም ከበዓሉ ጋር ተያይዞ ርችት መተኮስ በፍጹም የተከለከለ መሆኑን ግብረ ኃይሉ አስታውቋል። ከዚህ ቀደም የተከበሩ ሃይማኖታዊና ብሔራዊ በዓላት ካለምንም የጸጥታ ችግር በሰላም እንዲከበሩ ህብረተሰቡ ላበረከተው ከፍተኛ አስተዋጽኦ ግብረ ኃይሉ አመስግኖ በዓሉ በሰላም እንዲከበር ድጋፉን አጠናክሮ እንደሚቀጥል አስታውቋል። በሃይማኖት ሽፋን ለሽብር ተግባር ሲዘጋጁ ነበር ያላቸውን ግለሰቦች በቁጥጥር ስር መዋሉን የጋራ ግብረ ኃይሉ አስታወቀ። ሃይማኖትን ሽፋን በማድረግ የምዕመናን ማቆያ ብለው በቦሌ ቡልቡላ ባዘጋጁት ቤት ውስጥ በህገወጥ መንገድ ሰዎችን አደራጅተው ወታደራዊ ስልጠና ሲሰጡ የነበሩና ከሃይማኖት አስተምህሮ ባፈነገጠ አኳኋን የመሳሪያ ልምምድ በሚያደርጉበት ወቅት በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይሉ አስታውቋል። ተጠርጣሪዎቹ አራት መደበቂያ ዋሻዎችን ቆፍረው ለጥፋት ተግባር ይጠቀሙበት እንደነበር የገለጸው ግብረ ኃይሉ በሌላቸው ስልጣን ጥፋተኛ የሚሏቸውን ግለሰቦች የማሰሪያ ቦታ አዘጋጅተው ያለአግባብ ሲያስሩ እንደነበርም በተደረገው ክትትል ደርሼበታለሁ ብሏል። ተጠርጣሪዎቹ ከሃይማኖት ጋር አብሮ የማይሄድ ተግባራትን ሲፈጽሙ እንደነበር ጳጉሜ 4 ቀን 2014 ዓ.ም የክትትል ቡድኑ ባካሄደው ኦፕሬሽን አራት ክላሽንኮቭ ጠመንጃ ከመሰል 385 ጥይትና የተለያዩ የኤሌክትሮኒክስ መሳሪያዎችን ጨምሮ የውጭና የሀገር ውስጥ ገንዘቦችን መያዙን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። በተያያዘ ዜና ከህወሓት ተልዕኮ ተቀብለው በአዲስ አበባና አካባቢው የህዝብን ሰላም ሲያውኩ ነበሩ ያላቸውን 19 የሽብር ቡድን አባላት በተደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይሉ አስታውቋል። ከዚህ ባሻገርም በፖሊስ ላይ ጥቃት ለመፈጸም በሞከሩ ሁለት የዘረፋ ቡድን አባላት ላይ እርምጃ እየተወሰደባቸው መሆኑንም ፖሊስ አስታውቋል። ነፍጥ ያነገቡ ሁሉ ነፍጣቸውን አስቀምጠው ወደ ምክክር መድረኩ እንዲመጡ ጥሪ ቀረበ። የኢትዮጵያ ሀገራዊ ምክክር ኮሚሽን ሰብሳቢ የሆኑት ፕሮፌሰር መስፍን አርአያ ነፍጥ ያነገቡ ሁሉ ነፍጣቸውን አስቀምጠው ወደ ምክክር መድረኩ እንዲመጡ ሲሉ ጥሪ አቅርበዋል። ጠመንጃ ጥቅም እንደሌለው ባለፉት 40ና 50 ዓመታት አይተናል ያሉት የኮሚሽኑ ሰብሳቢ ለሰላም የትኛውንም ዋጋ መክፈል እንደሚገባ ገልጸዋል። ለሰላም ከሚከፈለው ዋጋ ሰላምን መጠበቅ ቢሆን ውጤታማ ነው። ሰላም ከደፈረሰ በኋላ ግን ሰላምን ለማስከበር የሚነሳው ነፍጥ የበለጠ ሰላምን እያደፈረሰው የሚሄድ ነው ሲሉም አስረድተዋል። የነፍጥን እንቅስቃሴ ምን ያህል ጎጂ እንደሆነ አይተነዋል፣ አይጠቅምምም። ስለዚህም ጠመንጃውን እናስቀምጠውና ወደ ምክክር ጠረጴዛው ተገናኝተን እንወያይ፣ ከተወያየን የማይፈታ ነገር የለም ሲሉ አክለዋል። ነፍጥ ባነገቡ አካላት የህዝቡ ስቃይ እየተባባሰ ነው። በየትኛውም የሀገራችን ክፍል ያለው ህዝብ ጦርነት በቅቶታል፣ ተሰላችቷል ብዬ ነው የማስበው ያሉት የኮሚሽኑ ሰብሳቢ በሁሉም አቅጣጫ ነፍጥ ያነገቡ ነፍጣቸውን አስቀምጠው ወደ ውይይትና ምክክር መድረኩ እንዲመጡ ጥሪ አቅርበዋል።
አሜሪካ ለኢትዮጵያ ያወጣችው የአስቸኳይ ጊዜ ከመስከረም 7 በኋላ እንዲቀጥል ማዘዟ ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን ከአንድ ዓመት በፊት ለኢትዮጵያ ያወጡት የአስቸኳይ ጊዜ ሕግ ከቀነ ገደቡ መስከረም 7 በኋላ እንዲቀጥል ማዘዛቸው ተገልጿል። ባይደን የአስቸኳይ ጊዜ ከሕጉ እንዲቀጥል ያዘዙት በሰሜን ኢትዮጵያው ጦርነት የሚፈጸሙ የሰብአዊ መብት ጥሰቶችና ያልተገደበ የሰብአዊ እርዳታ አቅርቦት መስተጓጎሉ መቀጠሉ በአሜሪካ ብሔራዊ ጥቅሞችና በውጭ ፖሊሲዋ ላይ አደጋ መደቀኑን በመግለጽ ነው። ሕጉ በሰሜን ኢትዮጵያ የእርዳታ አቅርቦትን በሚያደናቅፉ፣ በንጹሐን ላይ ጥቃት በሚፈጽሙ፣ በሰሜን ኢትዮጵያ በሚንቀሳቀሱ የውጭ ኃይሎችና ለጦርነት ተኩስ አቁሞ እንዳይደርስ እንቅፋት በሚሆኑ የውጭ አካላት ላይ አሜሪካ ማዕቀብ እንድትጥል የሚያዝ ነው። ይህ በእንዲህ እንዳለ ዓለም ባንክ ከኢትዮጵያ ጋር ያለውን አጋርነት አጠናክሮ ለማስቀጠል ቁርጠኛ መሆኑን ባወጣው መግለጫ አስታውቋል። በርካታ ግጭቶች እንዲሁም በታሪክ የታየው አስከፊ ድርቅና ሌሎች ሁኔታዎች ጋር ተዳምረው በሚሊዮን የሚቆጠሩ ኢትዮጵያውያንን ክፉኛ በመጎዳታቸው ሀገሪቱ ባለፉት ዓመታት ያስመዘገበችውን ኢኮኖሚያዊና ማህበራዊ እድገት አደጋ ላይ ጥሏል ሲል ገልጿል። የዓለም ባንክ በግጭት ሁኔታዎች ውስጥ ድጋፉን ለመቀጠል ካለው ስትራቴጂ ጋር በሚስማማ መልኩ ለኢትዮጵያ ሕዝብ ጥቅም ሲል ያለውን አጋርነት አጠናክሮ እንደሚያስቀጥልም አረጋግጧል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ለ791 የህግ ታራሚዎች ይቅርታ አደረገ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አዲስ ዓመትን ምክንያት በማድረግ 791 የህግ ታራሚዎች በይቅርታ እንዲፈቱ ወስኗል። የይቅርታ ተጠቃሚ ከሆኑት 802 ታራሚዎች መካከል 791ዱ የይቅርታ መስፈርት አሟልተው የተፈቱ ሲሆን 11ዱ ደግሞ የተፈረደባቸው የእስራት ዓመት የተቀነሰላቸው ናቸው። ታራሚዎቹ በይቅርታ የተፈቱት በማረሚያ ቤት ቆይታቸው ያገኙትን የማረምና ማነጽ ትምህርት ተግባራዊ ያደርጋሉ ተብሎ የታመነባቸው መሆናቸውን የክልሉ ፍትህ ቢሮ ኃላፊ አቶ ተክሌ በዛብህ ተናግረዋል። በይቅርታ የተፈቱት ታራሚዎች በሕክምና ቦርድ የተረጋገጠ ከባድ ታማሚ የሆኑ ህጻናት የያዙ እናቶች፣ ከ60 ዓመት ዕድሜ በላይ የሆኑ አረጋውያን መሆናቸውን ጠቅሰዋል። ይቅርታው የሞት ፍርደኞችን፣ በሰብአዊነት ላይ ወንጀል የፈጸሙና በከባድ የግድያ ወንጀል የተፈረደባቸውን የፌዴራል ፍርድ ቤቶች ታራሚዎችን እንዳላካተተ አቶ ተክሌ ገልጸዋል። ታራሚዎቹ ማህበረሰቡን ሲቀላቀሉ የወንጀል አስከፊነትን በአካባቢያቸው እያስተማሩ ከሁሉም የህብረተሰብ ክፍል ጋር ሰላማዊ ኑሮ መምራት እንደሚገባቸው አሳስበዋል። የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን አሁንም እንደቀጠለ ነው። በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድነትን በማጠናከርና ግጭቶችን በማስወገድ አዲስ ዘመን እንፍጠር ሲሉ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2015 ዓ.ም አዲስ ዓመት ዘመን መለወጫን አስመልክተው ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸውም ዘመን አልፎ ዘመን ሲተካ ያሳለፍነውን ዓመት በትውስታ መጪውን ደግሞ በአዲስ ተስፋ ማየቱ ተገቢ ነው ብለዋል። አክለውም አዲሱን ዓመት ስንቀበል አንድነትን በማጠናከርና ግጭቶችን በማስወገድ አዲስ ዘመን ለመፍጠር ነው ሲሉ በመልእክታቸው አስተላልፈዋል። ራቢያ ከድር ተጨማሪውን ይዛለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ የ2015 አዲስ ዓመት መባቻን አስመልክተው ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ዘመን አልፎ ዘመን ሲተካ አይነ ሕሊናችን ያሳለፍነውን ዓመት በትውስታ መጪውን ደግሞ በአዲስ ተስፋ ማስተናገዱ አይቀሬ ነው ብለዋል። አክለውም ያገባደድነው ዓመት ስናስበው ትውስታችን በብዙ መልካምና እኩይ አጋጣሚዎች ተሞልቶ እናገኘዋለን ያሉት ጠቅላይ ሚኒስትሩ በአንድ በኩል ዓመቱ ጠላቶቻችን ግንባር ፈጥረው ጥቃታቸውን ያጠነከሩብን፣ ገሚሶቹ በሀገር ውስጥ ንጹሐንን ለሞት ጭዳ ሊያደርጉ ጦር ያዘመቱብን፣ ገሚሶቹ በውጭ ዓለም አቀፍ ጫና በሚያሳድሩ መድረኮችና ሚዲያዎች አማካኝነት የቅጥፈት ዘመቻ ያጧጧፉበት እንደ ሀገር የተፈተንበት ዓመት ነው ሲሉ ገልጸዋል። በሌላ በኩል ተስፋችንን የሚያለመልሙ ወደፊት እንድንጓዝ ስንቅ የሚሆኑ ድሎች የተመዘገቡበት ዓመት ነበር ያሉት ዶክተር አብይ ተደራጅተው በዘመቱብን ቁጥር ተደራጅተን መመከት እንደምንችል ያሳየንበት፣ የማዕቀብ ውርጅብኞች መሻገር ወደሚያስችሉ መንገዶች ጥርሳችንን ነክሰን የገባንበት፣ በምግብ ራስ የመቻል ጉዟችን ተስፋ የፈነጠቀበት፣ ሉዓላዊነታችን እንዲታፈር የሚያስችል አቅም እንድናደረጅ እድል የተፈጠረበት ጊዜ ነበር ብለዋል። አሮጌው ዓመት ብቻ ሳይሆን በምስጋናም ጭምር እንድናልፈው ያደርገናል ያሉት ዶክተር አብይ አዲሱን ዘመን በጉጉት ስንቀበል እንደ መስከረም አደይ ተስፋችን እንደሚፈካና እንደ በጋ ወንዝ ሰላማችን ከአደፍራሾች እንደሚጠራ፣ ጭጋግ ጨለማው ከላያችን ተገፎ ብርሃን እንደሚፈነጥቅብን በመተማመን ነው ሲሉ ያላቸውን እምነት አንጸባርቀዋል። ጠቅላይ ሚኒስትሩ አክለውም ይህ እምነታችን እንዲሳካ ከዘመኑ ጋር እኛም አብረን መቀየር ይኖርብናል በማለት አሮጌ አስተሳሰባችንን አውልቀን ሳንጥል ዓመት ሄዶ ሌላ ዓመት ቢመጣ የዘመን ለውጥ የቁጥር እንጂ ሌላ ሊሆን አይችልም ብለዋል። ሀገራችን ጊዜን የሚያሸንፍ ህያው ዜጎች ትፈልጋለች ያሉት ጠቅላይ ሚኒስትሩ ዘመኑ እንደ ቁጥር አዲስ እንዲሆንላት ነባር ችግሮቿን በአዳዲስ መፍትሄዎች የሚተካ፣ ነባር ፈተናዎችን በአዳዲስ መድኃኒቶች የሚፈውስ፣ ነባር እንቅፋቶችን አንስተን አዳዲስ መንገዶች የሚገነቡበት፣ የተለመዱ የታሪክ አንጓዎችን በአዳዲስ የታሪክ ምዕራፎች የሚቀየሩ፣ የረሃብ ታሪኳን በብልጽግና፣ የጦርነት ታሪኳን በዘላቂ ሰላም፣ የመከፋፈል ታሪኳን በህብረ ብሔር አንድነት፣ የግጭት ታሪኳን በወንድምና እህትማማችነት፣ የኋላ ቀርነት ታሪኳን በዘመናዊነት የሚቀይሩ ህያው ጀግና ትፈልጋለች ሲሉ ጨምረው ገልጸዋል። አዲስ ዓመት በእርግጥም አዲስ እንዲሆንላት አዲስ ታሪክ የሚጽፍላት ትፈልጋለች ሲሉ አጽንኦት ሰጥተው ጥሪ አቅርበዋል። ዶክተር አብይ በመልእክታቸውም ጨምረው አገልግሎት አሰጣጥን ከሌቦች በማጽዳት፣ የፍትህ ስርዓቱን ውጤታማ በማድረግ፣ የኑሮ ውድነትን ጫና በመቀነስ፣ የአምራች ዘርፉን ድርሻ በማሳደግ፣ ህብረ ብሔር አንድነትን በማጠናከር፣ ግጭቶችን በማስወገድ፣ ግብርናን ይበልጥ በማዘመን፣ የውጭ ግንኙነትን ይበልጥ በማጠናከር፣ መልካም አስተዳደር በማስፈን፣ ዴሞክራሲን በማጽናት፣ ያለንን የተፈጥሮ ጸጋ በሚገባ በመጠቀም የሚቀየሩ ነገሮች አለን ብለው እነዚህ ጉዳዮችን ዘመን የሚቀይሩ ጀግኖች ትፈልጋለች ብለዋል። በራሱ ጊዜ የሚሄድና የሚመጣ ዓመት አዲስና አሮጌ ማለት ትርጉም የለውም ያሉት ጠቅላይ ሚኒስትሩ የራሳችንን አዲስ ዘመን በመፍጠር ዘመኑን አዲስ እንድናደርገው ጥሪዬን አቀርባለሁ ብለዋል። በተመሳሳይ የአዲስ አበባ ከተማ አስተዳደር ጨምሮ የክልል ርዕሳነ መስተዳድሮች የ2015 ዘመን መለወጫን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።